በኢትዮጵያ ቀደምት ታሪክ የማይነጥፍ አሻራ ጥለው ካለፉት ተወዳጅ የነገስታት ሚስቶች መካከል እቴጌ ጣይቱ የቅርብ ጊዜ ትውስታችን ናቸው። እቴጌ ጣይቱ በኢትዮጵያ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ፣ ወታደራዊ፣ ሃይማኖታዊና ሌሎች ተዛማጅ ጉዳዮች ላይ ቀጥተኛና ቀዳሚ ሚናም ነበራቸው። በባህሪያቸው ቆራጥ፣ ደፋር፣ ጀግና፣ ብልህና አስተዋይ እንዲሁም ጠንካራ እንደነበሩ ስራዎቻቸው ዛሬም ድረስ ሕያው ምስክሮች ናቸው። እቴጌ ጣይቱ በጦርነትም ይሁን በልማት ስራዎቻቸው በብርቱ ተፈትነው በድል የተወጡ፣ በማህበራዊ ህይወታቸው አስገራሚ የሆኑ፣ በግልም ይሁን በጋራ ለኢትዮጵያና ለሕዝቧ በሰሯቸው ታላላቅ ስራዎች ባለውለታ እንደሆኑ ድርሳናት በዋቢነት ያስረዱናል። ከዚህ በመቀጠል የእቴጌ ጣይቱን የህይወት ታሪክና በስልጣን ዘመናቸው የነበራቸውን የህይወት ገጽታ ባጭሩ ለመቃኘት እሞክራለሁ። አብራችሁን እንድትቆዩ በአክብሮት ጠይቃለሁ። Like፣ share፣ comment እንዳትረሱ። አመሰግናለሁ። ብላታ ጌታ ህሩይ ወልደ ስላሴ የኢትዮጵያ ታሪክ ከንግስተ ሳባ እስከ ታላቁ የአድዋ ድል በሚል መጽሐፋቸው እንዳሰፈሩት አጼ ሱስንዮስ ገና ሳይነግሱ ከአጼ ያዕቆብ ሸሽተው በስደት ወደ ሸዋ መጥተው ሳለ የሸዋና የኦሮሞ ሀገር ሕዝብ በጣም ረድቷቸው ነበርና እንደገና ተመልሶ ከአጼ ያዕቆብ ጋር ጎጃም ላይ ተዋግቶ ከገደለውና በዙፋኑ ላይ ተቀምጦ ከነገሰ በኋላ በስደቱ ጊዜ የረዱትን የሸዋን ሰዎች ለማክበርና ደስ ለማሰኘት ሲል ከወግዳ ተከትሎት ለሄደው ኤሎስ ለሚባለው የሰሜንን ግዛት ሰጥቶት ይገዛ ነበር። ኤሎስም ቄርሎስን ወለደ። ቄርሎስም ኢራቅሌስን ወለደ። ኢራቅሌስም ተስፋን ወለደ። ተስፋም ማርታን ወለደ። ወይዘሮ ማርታ የአብጌሊዮን ደጃዝማች ወልደ ሩፋኤልን አግብተው ገብሬን ወለዱ። ገብሬም ራስ ተብለው ከነ ቤተሰቦቻቸው ለ65 ዓመታት የመሳፍንቱን ዘመን ጨምሮ የንጉሱ እንደራሴ ሆነው ኢትዮጵያን ያስተዳደሩ ሲሆን የጣይቱ አያት ደጃዝማች ኃይለ ማርያምን ወለዱ። ደጃዝማች ኃይለ ማርያም ደግሞ የኦሮሞ የዘር ሐረግ ያላቸውን የንጉሥ ተክለ ጊዮርጊስ የልጅ ልጅ የሆኑትን የራስ ጉግሳን ልጅ ወይዘሮ ሂሩት ጉግሳን አግብተው መርሶን፣ ቡጡልንና ወይዘሮ የውብዳርን ይወልዳሉ። ቡጡል በበኩላቸው ደጃዝማች ተብለው ሲገዙ ሳሉ ጣይቱን፣ ወሌን፣ አሉላንና ደስታን ይወልዳሉ። በ1845 ዓመተ ምህረት ራስ አሊና አጼ ቴዎድሮስ አይሻ ላይ በተዋጉበት ወቅት ደጃዝማች ቡጡል ከራስ አሊ ወገን ተሰልፈው ስለነበር ሕይወታቸው በውጊያው ላይ እንዳለፈ ይነገራል። በ1846 ዓመተ ምህረት አጼ ቴዎድሮስ ሰራዊታቸውን አስከትለው ወደ ሸዋ ዘምተው ከንጉሥ ኃይለ መለኮት ጋር ተዋግተው ስለነበር ንጉሥ ኃይለ መለኮት ድል በመሆናቸው የ12 ዓመት ዕድሜ የነበረውን ልጅ ሚኒሊክን በግዞት ወደ መቅደላ ወሰዷቸው። ልጅ ምኒልክም በአባታቸው ሳቢያ ባላንጣ አድርገው እንዳይገሏቸው በመስጋት በሎሌነት ለአጼ ቴዎድሮስ አድረው መቅደላ አምባ በግዞት ይኖሩ ከነበሩት ከልጅ ወሌና አሉላ ቡጡል ጋር ተዋውቀው አብረው አደጉ። ልጅ አሉላና ልጅ ወሌ መልካቸው እጅግ ያማረ ስለነበር የአጼ ምኒልክ ሞግዚት የነበረው አቶ ናደው የሚባለው ሰው ባያቸው ጊዜ በመደነቅ እህት የላችሁምን? ሲል ጠየቃቸው። እነሱም እህታችን ጎጃም ከእናታችን ጋር በደብር ተቀምጣለች ሲሉ መለሱለት። አንድ ቀን በቅሎውን አስጭኖ ወደ ጌቶቹ በመሄድ ጣይቱን ከምኒልክ ጋር ለማጋባት ማልዳቸው። እነሱም አጼ ቴዎድሮስ አልጋውን የወሰዱት ከእኛ ወገኖች ከራስ አሊና ከደጃች ውቤ ላይ ስለሆነ ሁለቱን የነገስታትና የመሳፍንት ዘሮች ብናጋባ እኛን እንደ ባላንጣ አይተው በጥራጥሬ ሁላችንንም ያጠፉናል። እግዚአብሔር የፈቀደው ጊዜ ይሁን እንጂ ለአሁኑ አይሆንም በማለት ሲመልሷቸው ተስፋ ቆርጠው በምትኩ የአጼ ቴዎድሮስን ልጅ ወይዘሮ አወጣሽን አጋብተው አስቀመጧቸው።
ብላታ ጌታ ኅሩይ ወልደ ሥላሴ የኢትዮጵያ ታሪክ በተሰኘው መጽሐፋቸው እንደጻፉት አጼ ሚኒሊክ በ1857 ዓመተ ምህረት ከመቅደላ አምባ አምልጠው ወደ ሸዋ ከገቡ በኋላ በነሐሴ 24 በ1857 ዓመተ ምህረት በአባታቸው ዙፋን ነገሱ። በሁለተኛው ዓመት ልጅ ወሌና ልጅ አሉላ አጼ ቴዎድሮስን ከተው ለምኒልክ በሎሌነት ማደር ጀመሩ። ከዛም ልጅ ወሌ ደጃዝማች፣ ልጅ አሉላ ደግሞ ፊት አውራሪ ተብለው በክብር ይኖሩ ጀመር ይለናል። አጼ ሚኒሊክ በ1869 ዓመተ ምህረት ባህር ዳር አቅራቢያ ተገኝተው የፋሲካን በዓል ባከበሩበት ወቅት በጣይቱ እናት በወይዘሮ የውብዳር ቤት በእንግድነት ተገኝተው ከጣይቱ ጋር ተዋወቁ። በ1871 ዓመተ ምህረት ሚኒሊክ መክረውና ዘክረው አለቃ ተክለ ማርያምን ወልደ ሚካኤልን ደብዳቤ አስይዘው ወደ ጎጃም ላኳቸው። ከዛም ወይዘሮ ጣይቱ በደንገጥሮቻቸውና በአሽከሮቻቸው ታጅበው ወደ ሸዋ መጥተው በወንድማቸው በደጃች ወሌ ቤት ተቀመጡ። አጼ ሚኒሊክ ሚያዝያ 25 ቀን 1875 ዓመተ ምህረት የፋሲካ መድኃኔዓለም ዕለት ከወይዘሮ ጣይቱ ጋር ተጋብተው በአንኮበር መድኃኔዓለም ደብር ሥጋ ወደሙን ተቀብለው መኖር ጀመሩ። ቀኛዝማች ታደሰ ወልዴ ስለ እቴጌ ጣይቱ ብጡል የሕይወት ታሪክ በጻፉት መጽሐፋቸው ወይዘሮ ጣይቱ በጸባያቸው እውነተኛ፣ የተለዩ፣ ብልህና አስተዋይ ብቻም ሳይሆኑ መልካቸው ጠይም፣ የደስደስ ያላቸው ቆንጆ ደማም ሴት እንደነበሩም ተናግረዋል። በዚህም ስብዕናቸው በባላቸው ዘንድ እምነት ለማግኘት ጊዜ አልወሰደባቸውም ነበርም ብለዋል። በድሮ ልምድና ስርዓት እንደሚደረገው ሁሉ አንድ ሰው ቅብአ መንግስት ከተቀባና ዘውድ ከጫነ በሁለተኛው ቀን በቤተ መንግስቱ ውስጥ ንጉሱ ለእቴጌይቱ ዘውድ ይጭንላት ስለነበር አጼ ሚኒሊክ ዘውድ በጫኑ በሁለተኛው ቀን ዕለተ ማክሰኞ ጥቅምት 27 ቀን 1882 ዓመተ ምህረት ለንግስታቸው በተሰናዳው ዳስ እቴጌን አነገሷቸው። ከዚያ ጊዜ ጀምሮ እቴጌ ጣይቱ ብርሃነ ዘኢትዮጵያ በሚል የንግስና ስም የክብር ማህተም ተቀርጾላቸው ከ1875 እስከ 1902 ዓመተ ምህረት ድረስ በኢትዮጵያ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ወታደራዊ ውሳኔዎች ላይ ጉልህ ተሳትፎ ያደርጉ ጀመር። ነጋድራስ ተሰማ እሸቴ በ1900 ባስቀረጹት ሸክላ ስለ እቴጌ ጣይቱ ከዚህ የሚቀጥለውን ስንኝ ቋጥረው ነበር። የእንጦጦ ከተማ ታውቋት ብርድነቱ፣ ድርብ ታለብሳለች እቴጌ ጣይቱ ብለው እንደነበር አይዘነጋም። በአንድ ወቅት አጼ ሚኒሊክ ስለ እቴጌ ጣይቱ እንዲህ ብለው ተናግረው ነበር። እቴጌ ጣይቱ የመከረችው ሀገር የሚያሳድር፣ የተናገረችው ከምድር ጠብ የማይል፣ ለባሏ መልካም ድጋፍ፣ ለኢትዮጵያ ጋሻ ናት ብለው ተናግረው እንደነበር ይታወሳል። ህዳር 4 ቀን 1879 ዓመተ ምህረት አጼ ሚኒሊክ ወደ ሐረር ዘምተው በነበረበት ወቅት ለረዥም ጊዜ ድምፃቸው ሳይሰማ ይቆያል። ህዝቡም መጨነቅ ይጀምራል። ቀኛዝማች ታደለ ዘውዴ ይህን አስመልክተው በመጽሐፋቸው እንዳሰፈሩት የሚኒሊክ ወሬ በመጥፋቱና የህዝቡን መጨነቅ ጣይቱ በሰሙ ጊዜ ፍልውሃ አጠገብ በተሰራላቸው ቤት ወርደው ተቀመጡ። ከዚያም መንደር በመመስረት ተጠመዱ። መኳንንቱም መሬት እየተመሩ ቤቶች ይሰሩ ጀመር። ህዝቡም የሚኒሊክን በሕይወት መኖር በዚሁ አውቀናል ብሎ ከዳር እስከ ዳር ተረጋጋ። ሀገሩም እጅግ ያማረ ሆነ። ሰራዊቱም ወደደው። እቴጌ ጣይቱም ይህን ከተማ አዲስ አበባ ይባል ብለው አዘዙ። እቴጌ ጣይቱ ቀደም ሲል ጣሊያኖች የኢትዮጵያን ነፃነት ለማጥፋት መቃጣታቸውን እያዩ በነገሩ ሲብሰለሰሉ ቆይተው የነበረ ሲሆን፣ የጣሊያኖች ኃይል መጠናከር አስመልክቶ ለመነጋገር በተጠራው የሚኒስትሮች፣ የጦር አለቆች፣ የመኳንንቶች ስብሰባ ላይ ተገኝተው ወኔ የሚቀሰቅስ ንግግር ማድረጋቸው በሕዝብ ዘንድ ሲታወስ ይኖራል። እኔ ሴት ነኝ፣ ጦርነት አልወድም፣ ሆኖም ኢትዮጵያን የኢጣሊያን ጥገኛ የሚያደርግ ውል ከመፈረም ጦርነት እመርጣለሁ ነበር ያሉት። በአድዋው ዘመቻ ወቅት ምንም እንኳን ሴት ብሆን ከዘመቻው አልቀርም ብለው የግል ሰራዊታቸውን በአዛዥ ዘማኑኤል አስከትተው ከጃንሆይ ጋር በአንድነት ጥቅምት 2 ቀን 1888 ዓ.ም ከአዲስ አበባ ተነስተው ወደ ሰሜን ዘመቱ። በወቅቱ እቴጌ ጣይቱ የ56 ዓመት ዕድሜ የነበራቸው ሲሆን ሴትነታቸውም ይሁን ዕድሜያቸው ከጦርነቱ ፍጹም አልበገራቸውም ነበር። ከሳቸው ጋር 100 የሚሆኑ ሴቶች አብረው እንደዘመቱ ታሪክ ያትታል። የካቲት 23 ቀን 1888 ዓ.ም ከማለዳው 12 ሰዓት ሲሆን አጼ ምኒልክ የጦር ልብሳቸውን ለብሰው ከድንኳናቸው ቃሉ። ከዚያም ሰራዊቱ በአንድ አፍታ የጦር ልብሱን እየለበሰ ከቀፎ በቁጣ እንደወጣ ነው ሆኖ እየፎከረ ጦርነቱ ወደ ተጀመረበት ስፍራ ይተም ጀመር። ካህናቱም ሳይቀሩ የመድፉንና የጠመንጃውን ተኩስ ከቆብ ሳይቆጥሩ ከሰልፉ ይገቡ ነበር። በውጊያው የፊተኛው ሲወድቅ የኋላኛው ወደፊት ከመገስገስ በቀር የወደቀውን ላንሳ፣ ደከመኝና ልረፍ የሚል ከቶ አልነበረም። እቴጌ ጣይቱም እኔ ምንም ሴት ብሆን በዛሬዋ ቀን በድንኳን ተቀምጬ በጭራሽ አልውልም ብለው በሰልፉ መካከል ሆነው ሰራዊቱን አይዟችሁ በርቱ፣ ከሜዳው ላይ ሞት እንዳትፈሩ፣ በሕይወት ያለ እሸልማለሁ፣ የሞተን ተስካር አወጣለሁ፣ ልጁን አሳድጋለሁ፣ እግዚአብሔር ከእናንተ ጋር ይሁን እያሉ ሰራዊቱን እያጃገኑ ይሰዱት ነበር። ሰራዊቱም የእቴጌን ድምፅ ሲሰማ ሴት ሲጠና ወንድ መሸሽ ስለማይሆንለት ጸንቶ መዋጋት ጀመረ። ከ100 ዓመታት በፊት በአጼ ምኒልክና በእቴጌ ጣይቱ ብርቱ የአመራር ብቃት በኢትዮጵያ ድል አድራጊነት የተደመደመው የአድዋ ድል ጦርነት ጥሎት ያለፈው ጠባሳ በኢትዮጵያ ታሪክ ቀዳሚው ስፍራ ይዞ ይገኛል። ከዚያም መልስ ብርቱ አስተዋይና ጀግና የነበሩት እቴጌ ጣይቱ ከአጼ ምኒልክ ጋር በሀሳብ ተስማምተው ሰምና ወርቅ ሆነው ይኖሩ ነበር። እቴጌ ጣይቱ በወቅቱ በስነ ህንፃው ውበት ተወዳዳሪ ያልነበረውን ዘመናዊ ሆቴል ጣይቱ ሆቴል የሚባለውን ያሰሩ፣ በኢየሩሳሌምና በግብጾች ተዘግቶ የነበረውን የዴር ሱልጣንን በር ያስከፈቱ፣ ገዳሙን ያስፋፉ ሲሆን ከዚህም አልፈው የመጀመሪያው ብስክሌት ጋላቢ እንደነበሩ ይነገራል። አጼ ምኒልክ በነሐሴ ወር በ1900 ዓመተ ምህረት በጾመ ፍልሰታ አንድ ቀን ማለዳ ተነስተው በአቅራቢያቸው ወደሚገኝ ወደ ኪዳነ ምሕረት ቤተክርስቲያን ጸሎት ለማድረስ ሄዱ። ወቅቱ ዝናባማ፣ ውሽንፍር የበዛበት ነበር። ጸሎታቸውን ካደረሱ በኋላ ወደ ቤተ መንግስታቸው ተመለሱ። እንቁላል ግንብ በሚባለው ሰገነትና በእልፍኛቸው መካከል ያለው ወለል ጥርብ ድንጋይ የተነጠፈበት ነበር። ጃንሆይ ወትሮም መንገድ ሲሄዱ ፈጠን ፈጠን እያሉ ነውና ከእልፍኛቸው አጠገብ ለመድረስ ጥቂት ሲቀራቸው ድንጋይ አዳልጧቸው ወደቁ። ከታመሙበት ጊዜ ጀምሮ አልፎ አልፎ ሲሻላቸው ካልሆነ በስተቀር እስከሚያርፉበት ቀን ድረስ ለ6 ዓመታት ያክል አካላቸውም አንደበታቸውም ተያይዞ በአልጋ ላይ ዋሉ። ከዛን ጊዜ ጀምሮ የሸዋ መኳንንትም ሆነ የውጭ ኃይሎች የእቴጌይቱን አለመኖር በጽኑ ይፈልጉት ነበር። ምክንያቱም ደግሞ መኳንንቱ ስልጣኑን ወደ ሰሜን ይወስድብናል በሚል ስጋት ሲሆን፣ የውጭ ኃይሎች ደግሞ እንደፈለግን እንዳንሆን የእቴጌይቱ ያስቸግሩናል በሚል ነበር። መልከ መልካሟ እቴጌ ጣይቱ ብጡል ለኢትዮጵያ ሴቶች እህቶቻችን አሁን ድረስ በታላቅ አርአያነት ይጠቀሳሉ። እቴጌ በወቅቱ ብቸኛ የእውቀት ምንጭ በነበረው የኦርቶዶክስ ቤተክርስቲያን የሃይማኖት ትምህርት በየአድባሩ የቀሰሙ፣ የግዕዝ ቋንቋ አቀላጥፈው የሚናገሩ፣ አስተዳደር አዋቂ፣ አስተዋይና በሙዚቃም ዓለም በገና መደርደር የሚያውቁ ባለብሩህ አእምሮ እመቤት እንደነበሩ ታሪካት ድርሳናት ያወሳሉ። እቴጌ ጣይቱ የፈጣሪ ነገር ሆኖ በአብራካቸው ልጅ ለማፍራት ባይታደሉም የተቸገሩትንና ያጡትን በመደገፍ ይታወቃሉ።
በመጨረሻውም ዓመታት የባለቤታቸው የአጼ ሚኒሊክ ብቸኛ አማካሪ ሆነው ሀገሪቱን በእጅ አዙር አስተዳድረዋል። ለሀገራቸው ታምነው እምዬ ሚኒሊክን በክብር የሸኙ ጠንካራ ንግስትም ነበሩ። እምዬ ሚኒሊክ ባረፉ ማግስት ግን በዙሪያቸው ያሉ መኳንንትና ሹማምንት በእቴጌ ላይ አሴሩ። ብዙ የክፋት ሙከራ በጦሩ ድጋፍ ባይሳካም ብርቱዋ ንግስት እቴጌ ጣይቱ በንግስና ይኖሩበት ከነበረው ቤተ መንግስታቸው በአሻጥር እንዲለቁ ተደረገ። ብዙም ሳይቆይ በግዳጅ ወደ በፊቱ የእንጦጦ ቤተ መንግስታቸው ተወስደው ከማንኛውም የመንግስት ውሳኔ ተከልክለው እስከ ህልፈተ ህይወታቸው እዚያው ኖሩ። በግዞት ባሉበት በእንጦጦ ቤተ መንግስታቸው እንደ አውሮፓውያን አቆጣጠር በ1918 ዓ.ም. በ67 ዓመታቸው በውስጥ ደዌ በሽታ ምክንያት ከዚህ ዓለም በሞት ተለዩ። ኢትዮጵያ ለዘላለም ትኑር። የእኚህ ድንቅ ሴት ታሪክ ለዘላለም ሲወሳ ይኖራል።